ፋኖ፣ ህወሓትና ብርጋዴር ጀነራል ተፈራ ማሞ። ከወዲያ ብርጋዴር ጀነራል ተፈራ ማሞ ከሸመቁበት ጫካ ከመሸጉበት ጉብታ ላይ ሆነው ለመጀመሪያ ጊዜ ድምፃቸውን ሲያሰሙ፣ ከወዲህ ደግሞ በቀጥታ የስልክ መስመር ይደረግ የነበረው የፋኖ መሪዎች ምርጫ ያለ ስምምነት ተቋጭቷል። በእነዚህ መሃል እንደ ሚዛን ማስጠበቂያ መታየት የጀመረው ህወሓት ደግሞ ጥልቅ ግምገማ ውስጥ ቆይቶ ጥልቅ ልዩነት ፈጥሯል። ሁለት አይነት የህወሓት አንጃዎች መፈጠራቸውም ተሰምቷል። ብርጋዴር ጀነራሉ ተፈራ ማሞ ወደ ጫካ ከኮበለሉ፣ ባለቤታቸው ወይዘሮ መነንም የት ብዬ ልፈልግህ ብለው ካዜሞ ከሳምንት ገደማ በኋላ ለመጀመሪያ ጊዜ ክላሽ በታጠቁ ፋኖች ታጅበው መግለጫ ሰጥተዋል። ብርጋዴር ጀነራሉ እዚህ መግለጫ ላይ ቃል በቃል እንዳሉት የፋኖ ትግል ለእርሳቸው ቅዱስ ትግል ነው። ለህልውና የሚደረግ ጨቋኝን ለመገረሰስ የታለመ የግፍ ጭቆናን ያንገሸገሸው ህዝብ አምጦ የወለደው ቅዱስ ትግል። ብርጋዴር ጀነራል ተፈራ ማሞ እንዲህ አንቆለጳጵሰው ቅዱስ ብለው ሰይመው የተቀላቀሉትን ትግል አስመልክቶ ለ6 ደቂቃ ያክል ገደማ የረዘመ መግለጫ መሰል አቋማቸውን አሰምተዋል። ብርጋዴር ጀነራል ተፈራ ማሞ ለአማራ ህዝብ፣ ለአማራ ክልል የጸጥታ አካላት፣ ለመከላከያ ሰራዊት እንዲሁም በውጭ ላለው ዲያስፖራ ጭምር ነው መልእክታቸውን ያስተላለፉት። በመጨረሻ ደግሞ ለትግራይ ህዝብ ተፈራ ማሞ በዚህ መግለጫቸው ላይ እንዳሉት የአማራና የትግራይ ህዝብ ችግሮቻቸው በጦርነት መፈታት አይጠበቅበትም፣ በሰላማዊ መንገድ እንጂ።
አምስተኛ፣ ለትግራይ ህዝብ። በአማራና በትግራይ ህዝብ መካከል በጠመንጃ የሚፈታ ቅራኔ የለም። ሁሉም አለመግባባቶች በውይይትና በውይይት ብቻ መፈታት አለባቸው። ስለዚህ የህወሓት አመራር ከብልጽግና አመራር ጋር በመሆን የሚዶልተውን ሴራ በጽናት ልንታገለው ይገባል ስል ወንድማዊ ጥሪዬን አስተላልፋለሁ።
ይህ የብርጋዴር ጀነራል ተፈራ ማሞ ደወል ከህወሓት ሰፈር ደርሶ ሲያቃጭል የሚፈጥረው ንዝረት ቆይቶ የሚታይ ቢሆንም ለአሁኑ ግን ወልቃይትና ራያ በሚባሉ መሬቶች ጠገዴና ጸገዴ እያሉ በሚያወሩ ሰዎች መካከል ያለው ችግር እንዲህ በቀላሉ የሚፈታ አይመስልም። ተከዜ ድንበራችን፣ አማራ ማንነታችን ያሉ የወልቃይት አስመላሽ ኮሚቴ አባላት ኮሎኔል ደመቀ ዘውዱን ጨምሮ ይህንን የብርጋዴር ጀነራሉን መግለጫ እንዴት ባለ ሁኔታ ይቀበሉት ይሆን የሚለው በራሱ ከባድ ጥያቄ ነው። ተፈራ ማሞ እንዳሉት ከብልጽግና ጋር ያሴራል ብለው የወነጀሉት ህወሓት ከወር በፊት ባስቀመጠው እቅድ መሰረት ነዋሪዎቹን ወደ ጠለምት፣ ማይጸብሪና ጸገዴ አንቀሳቅሷል። ለዚህ ስራ የውጥን ቀን ተይዞለት የነበረው ሰኔ 30ም በህወሓታውያኑ ምኞት ልክ ተፈጽሞ አልፏል። መከላከያ ሰራዊቱም አወዛጋቢ ቦታዎች በህገ መንግስቱ አግባብ ይፈታሉ የሚለውን የፕሪቶሪያውን ስምምነት ለማስተግበር በሚል በስፍራው የነበረውን መዋቅር እንዲፈርስ አድርጓል። ይህ ፖለቲከኞች የፈጠሩት artificial ድንበር ያለፉትን 30 ዓመታት ያክል ህገ መንግስታዊ ካባ ደርቦ የሁለቱን ክልል ልሂቃን ሲያባላ የኖረ ህዝብን ሰላም የነፈገ ድንበር ነው። ነገርየው በግርድፎ የአስተዳደር ወሰን ይባል እንጂ የየራሳቸው መሬትና ባንዲራ፣ የሥራ ቋንቋና ህገ መንግስት ባላቸው ሁለት ክልሎች መካከል የተሰመረ የልዩነት ግድግዳ ነው። የደርግ ስርዓትን ለአንዴና ለመጨረሻ ጊዜ ያስወገደው የኢህአዴግ ስርዓት የነበረው ብሔር ላይ የተመሰረተ ህገ መንግስት ለመሬቶቹ የዘር ማንነትን ያጎናጸፈ፣ ማንኛውም ሰው በየትኛውም ቦታ ተንቀሳቅሶ መስራት፣ ንብረትን ማፍራት ይችላል የሚለውን ህግ በራሱ የተጻረረ ነው። ይህን ህገ መንግስታዊ ውዥንብር ህወሓት ከ4 ኪሎ ሳይወጣ በፊት በነበረው ስርዓት ኮሚቴ አቋቁመው ባታሊዮን ጦር አባረው ከጎንደር አዲስ አበባ ተመላልሰው ለማስጨረስ እነ ኮሎኔል ደመቀ ዘውዱ ብዙ ጥረው ብዙ ለፍተዋል። ጉዳዩ በአብዛኛው የሚመለከተውን የፌዴሬሽን ምክር ቤትን ይመሩ የነበሩት የያኔዋ ባለስልጣን ወይዘሮ ኬሪያ ኢብራሂም ታዲያ ጉዳያቸውን በትግራይ ክልላዊ መንግስት በኩል አቅርቦ ህገ መንግስቱ የሚያዘው እሱን ነው ብለው እየመለሷቸው ዓመታትን አስቆጥረዋል። ዶክተር አብይን ለስልጣን ያበቃው ለውጥ ማግስት ላይ ደግሞ የቀድሞው የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር የፌዴሬሽን ምክር ቤቱን በአፈ ጉባኤነት መምራት መጀመራቸው ወልቃይት የአማራ ርስት ነው ለሚሉ አካላት ሰርግና ምላሽ ነበረ። ይሁንና ብዙ ተስፋ አድርገውባቸው የነበሩት ሰው የሚጨበጥ ነገር ሳያሳዩቸው ነው የስልጣን ዘመናቸውን እየገፉ ያሉት። በእነዚህ ሁነቶች መሃል በተከሰተው ጦርነት ሰበብ ነው ታዲያ የአማራ ክልል ራያንም ወልቃይትንም ተቆጣጥሮ ያስተዳደር የነበረው። አሁን ግን ይህ አስተዳደር መዋቅር እንዲፈርስ ተደርጎ ተፈናቀሉ የተባሉ ሰዎችም ወደ ቀያቸው ተመልሰው ነገሩ ከቀድሞው ይልቅ ስጋት ደቅኖ አሁን የደረሰበት ደረጃ ላይ ደርሷል። በዚህ መሃል ነው እንግዲህ ብርጋዴር ጀነራል ተፈራ ማሞ ፋኖን ተቀላቅያለሁ በሚለው መግለጫቸው ላይ ጉዳዩን በውይይት እንፍታው የሚል ጥሪ ያቀረቡት፣ የትግራይንም ሕዝብ ህወሓት ላይ እንዲያሴር ጥሪ ያቀረቡለት። ጀነራሉ አብረውብናል እናብርባቸው አይነት መግለጫ በነጌታቸው ረዳና ደብረ ጽዮን ላይ ሲያወጡ፣ ህወሓት በበኩሉ ከሰሞኑ ባደረገው ጥልቅ ተሃድሶ ምክንያት የማይታረቅ ልዩነት፣ የማይጠብ ገደል ፈጥሮ ተከስቷል። ወትሮም በህወሓትና በጊዜያዊ መስተዳደሩ መካከል መተማመን የለም፣ እንዲያውም አንዳንዶቹ ለመገዳደልም ይፈላለጋሉ ሲባል ነበረ። ጌታቸው ረዳን በዶክተር አብይ ተላላኪነት የሚከሷቸው እንደ አቦይ ስብሃት ነጋ አይነት ሰዎች አሜሪካ ሆነው የሚዘውሩት ግሩፕና በፕሬዝዳንቱ ጌታቸው ረዳ ስልጣን ስር ያደሩ አፍቃሪ መንግስቶች መካከል ነው የአሁኑ ልዩነት የተስተዋለው። አንደኛው ክንፍ ኤርትራን ክንዱ ያደረገ፣ አብረን እንስራ ያሉትን ብርጋዴር ጀነራል ተፈራ ማሞን የጠረጠረ፣ ጠቅላይ ሚኒስትሩን በአይነ ቁራኛ የተመለከተ ነው።
በዚህ ስብሰባ ሁለት ኃይሎች ጥርት ብለው ወጥተዋል። አንደኛው change resistors የምንላቸው ለውጥን የሚቃወሙ፣ ይልቁኑ ዛሬ ነባራዊ ሁነቱ ከዛሬ እውነት ጋር ተስማምተው ከዛሬ እውነት ጋር ልብ ገዝተው ወደፊት እንደመጓዝ ወደፊት እንደመስፈንጠር አንድ የትናንት ትናንት ተመልሶ ዛሬ እንዲሆን ካልተቻለም ዛሬ እንዲቀጥል የሚፈልጉ ኃይሎች በአንድ በኩል፣ በሌላ በኩል ደግሞ የለም ትናንት የነበረው ሁኔታ እና ዛሬ ያለውን አዋደን የትግራይ ህዝብ እንዲጠቀም ከጦርነት ከግጭት ከሰጣ ገባ የትግራይ ህዝብ ሊጠቀም አይችልም። ትናንት በቂ ትምህርት አግኝተናል። ትናንትን እንዲደገም ከመስራት ይልቅ ወደፊት እንስፈንጠር የሚሉ ኃይሎች በግልጽ የታዩበት መድረክ እንደሆነ አንዳንድ ከሚወጡ መረጃዎችም እናንተም እያያችሁ ነው። የኔም የመረጃ ምንጮች የሚያሳዩት እሱን ነው። ምናልባት በዚህ ሂደት ከሻዕቢያ ጋር እንስራ የሚለው ትናንት በሀሜት መልኩ ውስጥ ውስጡ ነበር ሲነገር የነበረው። አሁን በግላጭ መድረኩ ላይ ተንጸባርቋል። ከሻዕቢያ ጋር እንስራ የሚል። በዚህ ሂደት አለም ገብረ ዋሃድ፣ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ የዳዊት ገብረ እግዚአብሔር እህት እና አማኑኤል አሰፋ አስቀድሞ የጊዜያዊ መንግስቱ chief of staff የነበረው የጽህፈት ቤት ኃላፊ የነበረ ከፌዴራል የሄዱ ሁሉንም ደብዳቤዎች ለጊዜያዊ መንግስቱ ቤት ለጤና በጊዜያዊ መንግስቱ ለጤና ቢሮ ሊሆን ይችላል፣ በጊዜያዊ መንግስቱ ለትምህርት ቢሮ ከፌዴራል መንግስት ከተለያዩ መዋቅሮች የሚሄዱ ደብዳቤዎችን ወደ ጊዜያዊ መንግስቱ መዋቅር ከመሄዳቸው በፊት ኮፒ እየተደረጉ ለህወሓት ለውድብ ለሚሉት እነሱ ለድርጅት ይሰጥ የነበረ አማኑኤል አሰፋ፣ እነዚህ ሶስቱ ከሻዕቢያ ጋር እንስራ፣ ዶክተር አብይ አይተኛልንም፣ ወደፊት ተጠያቂነት ሊያመጣ ይችላል፣ በግልም እንደ ድርጅትም ድርጅታችንን ሊያፈርስብን ይችላል፣ የፕሪቶሪያ ስምምነትን በግላጭ እንሰርዝ፣ ከሻዕቢያ ጋር ሆነን ግንኙነት ፈጥረን በግልጽም በስውርም ግንኙነት በመፍጠር የብልጽግናን እንደ ፓርቲ መንግስትን እንደ ኢትዮጵያ መንግስት ማዳከም አለብን። አብይ አይታመንም፣ በፍጹም አይተኛልንም። ዛሬ በእነሱ ተለላኪዎች በጦርነት አረንቋ ውስጥ ከተው የሚጫወቱበትን የአማራ ህዝብም አይተኛልንም ልሂቃንም የሚል ጥቅል ግምገማ አድርገዋል። በአለም ገብረዋህድ፣ በፈትለወርቅ ገብረ እግዚአብሔር እና በአማኑኤል አሰፋ ፊት አውራሪነት።
የዚህ እሳቤ ተቃራኒዎች ደግሞ በፊት አውራሪው ጌታቸው ረዳ እየተመሩ ለፕሪቶሪያው ስምምነት ጥብቅና እየቆሙ ከፌዴራል መንግስቱ ጋር አብሮ መስራት እንደሚገባ እየደሰኮሩ የተሰለፉት ናቸው።
በሌላ መልኩ ሁለተኛው ቡድን ጉዳያችንን በሰላም እንጨርስ፣ የሚያዋጣን ሰላም ነው። ዳግም ህዝባችንን ወደ ጦርነት አረንቋ መክተት የለብንም። በጦርነት ያገኘነው ውጤት የለም። ወደፊት ሂደን ያስቀመጥነውን አቅጣጫ ማሳካት አልቻልንም። ዳግም ወደ ጦርነት ብንገባ ውርደትና ሽንፈት ተከናንበን እድል ካገኘን ሌላ ስምምነት ከመፈረም በዘለለ ልናሸንፍ አንችልም።
ጦርነት ይነሳል ቢባል እንኳ በየቦታው ያሉ ታጣቂዎች፣ ዛሬ ከመንግስት ጋር የሚዋጉ ታጣቂዎች ተመልሰው በጋራ ሆነው እኛኑ መውጋታቸው አይቀርም። የተወሰኑ ግን ያስቀመጧቸው አሉ። እነዚህ በእኛ ጥላ ውስጥ ነው ያሉት። ማረጋገጫም ሰጠውናል። አንተኩስባችሁም፣ ወደፊት ብትመጡ ጥይት አንተኩስባችሁም ብለው ማረጋገጫ ከሰጡን ታጣቂዎች በስተቀር በየቦታው ያሉ ዛሬ ከመንግስት ጋር አንድም ሁለትም ሶስትም ሆነው ጥይት የሚተኩሱት እነሱም አብረው ይወጉናል። መንግስት ረዥም ርቀት እየሄደ ነው። የሰላም ጥሪ እያቀረበ ነው። ከመንግስት በኩል የጎደለ የለም። የበጀትም የመሰረተ ልማትም የአገልግሎትም ድጋፍ አድርጎልናል። የጎደለውን ለማሟላት ጥረት እያደረገ ነው። ከህዝቡ ጋር የትግራይ ህዝብ ተወካዮች ጋር በተደረጉት ጠቅላይ ሚኒስትር ጽሕፈት ቤት በተደረገው ውይይት ጠቅላይ ሚኒስትሩ የትግራይን ህዝብ ጥያቄ ለመመለስ ሙሉ ለሙሉ ቁርጠኛ መሆናቸውን አሳይተዋል። የጡረታና ሌሎች ተያያዥ ጉዳዮችን መልሰዋል። ከባለ ሀብቶች ጋርም የተደረጉ ውይይቶች አሉ። በውይይት መልኩ ቀርበው televised የሆኑም ያልሆኑም እናንተ የምታውቋቸው ሰው በዚህ ሂደት እኛ ወደ ጦርነት ብንገባ ድጋፍ አናገኝም፣ የዓለም ትኩረትም ኢትዮጵያ ውስጥ ጦርነት ይካሄድ እኛን ዞር ብሎ የሚያየን የለም የሚል ሁለተኛ ቡድን ተፈጥሯል።
መቼም ህወሓት በትግራይ ህዝብ ዘንድ ያለው ተቀባይነት እንዲህ በቀላል የሚታይ አይደለም። ሰዎቹ በስልጣን ዘመናቸው በየእስር ቤቱ ይፈጽሙት በነበረው ግፍ፣ አምባገነናዊ በነበረ አገዛዛቸው የተማረረው ወጣት ሆ ብሎ ተነስቶ ከውጭም ከውስጥም በነበረ ትግል ከመላው ኢትዮጵያዊ ልብ ውስጥ ተገፍተው ሲወጡ መሸሸጊያ የሆናቸው፣ የችግር ቀን ማለፊያ፣ ለአዲስ መንገድ መስፈንጠሪያ ያበጀላቸው ቆመንለታል የሚሉት የትግራይ ህዝብ ነበረም። ተወደደም ተጠላም ህወሓት በመላው ትግራይ ቁጥሩ ቀላል ያልሆነ ማህበራዊ መሰረት ያለው ድርጅት ነው። ይህን ድርጅት ነው እንግዲህ ተፈራ ማሞ እናሲርበት ብለው ለትግራይ ህዝብ ጥሪ ያቀረቡበት። በህወሓት ዙሪያ እንኳን የትግራይ ህዝብ ቀርቶ አጠገባቸው ያሉት ፋኖዎችም ተመሳሳይ አቋም እንደሌላቸው ለማወቅ ግን መደወል የሚጠበቅባቸው ወደ መቀሌ ሳይሆን ወደ ፋኖ ማርሸት ብቻ ነበረ። ፋኖ ማርሸት ህወሓቶችን እናምናቸዋለን፣ ቢተኩሱብን እንኳን አንተኩስባቸውም ብሎ ያወጀ ሰው ነውና ጄኔራሉ ህወሓት ላይ ለማበር የትግራይን ህዝብ ከመጥራታቸው በፊት ተቀላቅየዋለሁ ያሉትን ፋኖ አመራሮች ቢያማክሩ ጥሩ ነበረም። ፋኖ በህወሓት ዙሪያ ብቻ ሳይሆን በመሪዎች ምርጫም ጭምር ነው ስምምነት ያጣው። ከቀናት በፊት ፋኖ አንድ ወጥ ድርጅት ለመሆን ተስማምቷል የሚሉ መረጃዎች ሲወጡ ነበረ። እናም የዚህ አንድ የመሆን ዜና ሊበሰር የቀረው ደግሞ የመሪዎች ምርጫ ብቻ ነበረ። ይሁንና ይህ በጉጉት ሲጠበቅ የነበረው የመሪዎች ምርጫ ባልተጠበቀ መልኩ ተሰናክሎ የመዋሃድ ሰበር ዜናው እንዲዘገይ ሆኗል። ለመሆኑ ከዚህ የፋኖ መሪዎች ምርጫ ጀርባ ያለው ድራማ እንዴት ያለ ነበረ? ኤርሚያስ ለገሰ አገኘሁት ያለውን መረጃ እንዲህ ያጋራናል።
ኮሎኔል ፋንታው በሰጠው ጥቆማ ላይ እስክንድር መሪያችን ቢሆን የሚል ሀሳብ እንዳነሳ፣ ሻለቃ ዝናቡ የሚባለው ሰው ደግሞ ዘመነ ካሴ ቢመረጥ ይሻላል የሚል ሀሳብ እንዳነሳ ይህ አራተኛው መረጃ ከምንጮች ያገኘሁት ነው። Then አስመራጩ ማርሸት ፀሐዬ የሚባለው ነው አስመራጭ የነበረው። ምርጫው ሲከናወን ዘመነ ካሴን የመረጡት ሰዎች አሰግድ፣ ዝናቡና ምሬ እንደሆኑ፣ አሰግድ I think የሸዋው ነው። አሰግድ፣ ዝናቡ እና ምሬ ወሎ ነው። እነሱ ዘመነን እንደመረጡት፣ ሌሎቹ ድምፅ ሳይሰጡ መጠባበቅ እንደጀመሩና ይሄ አስመራጩ ፀሐዬ ማለት ነው ድምፅ እንዲሰጡ ለዘመነም በተደጋጋሚ ቢጠይቅ ድምፅ የሚሰጥ ሰው እንደጠፋ፣ ከዛ በኋላ የጎንደሩ እዝ መሪ ሻለቃ ባዩ የእስክንድር ድምፅ ይሰጥ ብሎ እንደጠየቀ፣ እንግዲህ ካሉት ዘጠኙ ሶስቱ ብቻ ናቸው ለዘመነ ካሴ ድምፅ የሰጡት ማለት ነው። That means በእንትን by implication አብዛኛው ሰው ለእስክንድር ነው ድምፅ የሰጠው። እንግዲህ ያለው መረጃ ነው። Then ማርሸት የሚባለው አስመራጩ ማርሸት ፀሐዬ ስልኩን ዘግቶ እንደጠፋ ነው። Immediate እንደዚህ ሲሆን ስልኩን ዘግቶ እንትኑን ውይይቱን እንደዘጋው፣ በሌላ አነጋገር አቶ እስክንድር ሊመረጥ ሲል ስልኩን ዘግቶ connection ተቋርጧል በሚል ያደረገበት ነው።
ይሄ ነው ያለው መረጃ።
ምናልባት ይሄ የኤርሚያስ ለገሰ መረጃ ኤርሚያስ ከሚያራምደው አቋም አንጻር መሰረተ ቢስ ነው ሊባል ይችል ይሆናል። ነገር ግን በአፍቃሪ ፋኖነታቸው የማይታሙት የኤርሚያስ ለገሰ የቀድሞ ባልደረቦችም በፋኖች መካከል የስልጣን ሽኩቻ መኖሩን ነው የሚናገሩት። ይኸው የፋሲል የኔዓለም ምስክርነት።
የፋኖ የእስካሁን እንቅስቃሴው በተወሰነ ደረጃ የተገታው በመከላከያ ጥንካሬ ነው ብዬ አላስብም፣ ወይም በፖለቲካ አመራሩ ጥንካሬ ነው ብዬ አላስብም። የፋኖ እንቅስቃሴ የተገታው በራሱ የፋኖ አደረጃጀት ምክንያት ነው ብዬ ነው የማስበው። እንዲህ ቢሆን ብሎ ማሰብ እና የራስን ቦታ በነገው ነገ በሚገኘው ድል ላይ ማስቀመጥ ደግሞ ትክክል አይደለም። ትግል ይጎዳል። ገብቶሃል? አንዳንድ ቦታ ላይ የማየው ሽኩቻ መንስኤው ይሄ ይመስለኛል። ነገ እንዲህ ቢፈጠር እዚህ ቦታ ላይ ብቀመጥ የሚለው ነገር እየጎዳቸው ያለ።
እንግዲህ በዚህ መልክ የስልጣን ሽሚያ ለመዋሃድ ዋዜማ ላይ የነበረውን ፋኖ መንገዳገድ ሲጀምር ነው ብርጋዴር ጀነራል ተፈራ ማሞ የተቀላቀሉት። ጀነራሉ ይህን የፋኖን ክፍተት ሞልተው አንድ ያደርጉታል ወይስ እርሳቸውም ሌላ ፋኖ መስርተው የስልጣን ትግሉን ይቀላቀላሉ የሚለውም ተጨማሪ ስጋት ነው። ከዚህ ባለፈ ተፈራ ማሞ ህወሓት ላይ በያዙት አቋምና ዘመነ ካሴ በሚመራው ጎጃም ፋኖ አቋም መካከል ማርሸት ፀሐይን እማኝ አድርገን ካወራን ስምምነት የለም ማለት ነው። ይሄ ህወሓታዊ መከፋፈልስ የዘመነ ካሴንና የብርጋዴር ጀነራል ተፈራ ማሞን መንገድ ለየቅል አያደርገውም ወይ? መጪዎቹ ቀናት የሚመልሱት ከባድ ጥያቄ ነው።